ጸሎት ስትጀምሩ መከራ ለምን ይበዛል? ብዙ ሰዎች በዙሪያችሁ ላይ ጸሎት ጀምረህ መከራ በዛብኝ፣ መጸለይ ሲጀምር እኮ እኔ ፈተና ይመጣብኛል፣ ጸሎት የጀመርኩ ለታ ከዚህም ከዚያም ፈተና ይበዛብኛል የሚሉ ሰዎች በዙሪያችሁ ብዙ ታገኛላችሁ። እጃችሁን ዘርግታችሁ፣ ልባችሁን ከፍታችሁ፣ እጃችሁን አንስታችሁ ለእግዚአብሔር አደራ ብላችሁ ለውጥ ስትጠብቁ በሕይወታችሁ ነውጥ፣ በረከትን ስትጠብቁ ውድቀት፣ መነሳትን ስትጠብቁ መውደቅ በእናንተ ሕይወት የሚገጥም ከሆነ ለምንድን ነው እየጸለይኩ አደራ ብዬህ ጌታ ሆይ ከአንተ ለውጥ እየጠበቅኩ፣ በድካሜ ጊዜ ሰላም ነኝ፣ በድካሜ ጊዜ ሰዎች ከኔ ጋር ይስማማሉ፣ በድካሜ ጊዜ ሳልጸልይ ነገሮች እንደፈለጉ ወደ ህይወቴ ይመጣሉ። ዛሬ ግን ከአንተ ጋር የተቀላቀልኩ ለታ፣ አንተን አደራ ያልኩ ለታ እግዚአብሔር ሆይ ለምን ይሄ ይገጥማል የሚል የብዙ አማኞች ጥያቄ ነው። ምናልባት ዛሬ ይሄንን ቪዲዮ ለምትሰማው ያንተም ያንቺም ጥያቄ ሊሆን ይችላል። በዚህ ቪዲዮ ይሄንን ጥያቄ እመልሳለሁ ማለት ነው። ክብር ለኢየሱስ ይሁን። ብዙ ጮሄክ በር ሲዘጋ፣ ህመሙ ሲበዛ፣ ወዳጅ ጠላት ሲሆን፣ ጌታ ሆይ ምን አጥፍቼ ይሁን፣ በደልኩ እንደ ጥፋትስ ምንድን ነው? አንተን እኮ ነው የጸለይኩት፣ አንተን ነው አደራ ያልኩት፣ አደራ መልሶ ለምን እሳት ይሆንብኛል? ለምን መልሶ ይበላኛል? የሚል ጥያቄ ውስጥ መግባታችሁ አይቀርም። ምክንያቱም እግዚአብሔርን ጸልያችሁ፣ ጊዜ ሰጥታችሁ፣ አምናችሁ ተጠግታችሁ መልሶ ነገሩ ሲብስባችሁ፣ ሲያቃጥላችሁ ከባድ የሆነ የህይወት ጥያቄ ውስጥ ትገባላችሁ። እግዚአብሔር ግን ይህን የሚያደርገው በአንድ ምክንያት ነው። እስራኤላውያን ያ የባርነት ህይወት ይመቻቸው ነበረና እግዚአብሔር አምላክ እስራኤልን ነፃ ያወጣው ፈርዖን ሂዱ ሲል ሳይሆን ገና ኪዳን ልኮ ህዝብን ልቀቅ የሚለውን መልእክት ሲልክ መንፈሳዊ ዓለም ላይ ነገሮች መቀያየር ጀመሩ። እነሱ የለመዱት ባርነት በደንብ እንዲያስጠላቸው ሲፈልግ እግዚአብሔር ለዛ ፈተና አሳልፎ ሰጣቸው። አንደኛ። ሁለተኛ ደግሞ መንፈሳዊ ዓለም ላይ ይሄ የባርነት መንፈስ ውጊያችን ከደምና ከስጋ ጋር አይደለም እንደሚለው እንደ ኤፌሶን ምዕራፍ 6 ቃል መንፈሳዊ ዓለም ላይ የእስራኤላውያን ነጻነት መታወጅ የጀመረው ገና ሙሴ የፈርዖንን ቤት ሲረግጥ፣ የፈርዖንን ምድር ሲረግጥ ያ ባሪያ አድርጎ የእግዚአብሔርን ሕዝብ ይገዛ የነበረው መንፈስ በታላቅ ቁጣ ተነስቶ መንፈሳዊ ዓለም ላይ ነገሮችን ማበላሸት ጀመረ፣ ነውጥ ጀመረ ማለት ነው። ስለዚህ ስንጸልይ ትላንትና ሰላም የነበረው ነገር ይለዋወጣል፣ ነውጥ ይነሳል። መንፈሳዊ ዓለም ላይ እንቅስቃሴ ሲጀመር፣ መንፈሳዊ ዓለም ስለእናንተ ሲነሳ፣ የገሃነም ደጆች ደግሞ ያንን resist ለማድረግ፣ ያንን ለመቃወም ይነሳሉ። ትላንት ሳትጸልዩ የገሃነም ደጆች ባሉበት ናቸው። Heaven ስለእናንተ አይንቀሳቀስም። Heaven ስለእናንተ ሲንቀሳቀስ ግን የጨለማው ዓለም ደግሞ ያንን ለመቋቋም ሲል ነገሮችን ይቃወማል። በከፍተኛ resistance ውስጥ ወይም ከፍተኛ ሰበቃ or friction ይፈጥራል። በዚህ ጊዜ ታላቅ የሆነ መናወጥ ይሆናል። ስለዚህ ጸሎት ስትጀምሩ መንፈሳዊ ነገር በከፍተኛ ሁኔታ friction ስለሚፈጠር ነውጥ ይፈጠራል ማለት ነው። ጸሎት ስትጀምሩ ውጊያ ተቀላቅላችኋል ማለት ነው። ስለዚህ የገሃነም ደጆች ይንቀሳቀሳሉ፣ ሰማይ ስለ እናንተ ይንቀሳቀሳል። መንፈሳዊ ዓለም ላይ ከፍተኛ የሆነ ውጊያ ውስጥ ትሆናላችሁ። እግዚአብሔር እናንተን ነጻ ሊያወጣ ይተጋል። የገሃነም ደጆች ደግሞ እናንተ ነጻ እንዳትወጡና ነጻ ሳትወጡ ወደኋላ እንድትመለሱ በብዙ ይተጋል። ጸሎት እንድታቆሙ በብዙ ይተጋል።